ከፍቶኛል። ለማን ልናገረው? ማን ይሰማኛል? አሞኛል። ማን አውቆት ቁስሌን ያክምልኛል? ሰልችቶኛል። መኖር ደጉ ስንቱን ጉድ አሳይቶኛል። የምስቀው ለሰው እውነት እስኪመስለው የማገጠው ቢገባቸው የውሸት ነው የማስመሰል እውነታው ከፍቶኛል።
መኪና ውስጥ ካልገባው ብላ እያስቸገረችን ነው። ስልኩ ያለበት ቦታ ይሄዳለሁ እያለች ነው ቤተሰብ። ግን እሷ ይኸው በስተመጨረሻ እንዲህ ሆናለች።
እንዴት ልማሰል?
ቤተሰብ ትፈርዱብኛላችሁ። አሁን ሚኪን ባመናጭቀውና ስልኩን ብሰብር እያያችሁ ነው የእኛን ጉድ።
ሰውም ይከሰኛል፣ ዳግም ይከዳኛል።
ተኝ በቃ።
ኑሮ ምን ያስመኛል? ሰው መጥቶ ሲያሻ ይርቀኛል።
እንትን ያለችው የተሰራችው ማለት በዛ ሰዓት 1 ብር ይከፈልታል
ማልቀስ ተዛምዶኛል። ብቸኝነት ጠምዶኛል። እውነትን የማግኛ ስደት አድክሞኛል።
እና ያ 1 ብር
ዛሬ የመጣሁት ይቅርታ ለማለት ነው። እኔ ያለሁበትን ነገር ማንም አያውቅም። እወጣለሁ፣ እሄዳለሁ፣ ስልኬን ማግኘት ነው የምፈልገው ትላለች።
በዛ ሰዓት
እሷ አስቸግራናለች። እወጣለሁ እያለች ነው ከቤት።
ግን ምንድነው በጣም በቃ
በጣም እየተሰቃየን ነው እኛ። ለዚህ በጣም ይቅርታ አድርጉልኝ፣ ስልኩንም ስለሰባበርኩት።
በልጅነቴ ደግሞ እኔ የቀን ስራ ሰርቼ ያደግኩ ልጅ ነኝ። ገብቷችኋል አይደለም? ዛሬም ግን አረብ ሀገር ብመጣ ኮንትራት ቤት እንጂ ጠፍቶ የመስራት አላማውን
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ።
ግን እናንተ እያበረታታችሁ እና በጣም ነው የምወዳችሁ፣ በጣም የማከብራችሁ። ከዛ ሌላ ደግሞ
ለዓመታት ልረዳ ሊገባኝ አልቻለ።
ማንም ያልኩት
አትጂ
መኪና ውስጥ ካልገባው ብላ እያስቸገረችን ነው። ስልኩ ያለበት ቦታ ይሄዳለሁ እያለች ነው ቤተሰብ። ግን እሷ ይኸው በስተመጨረሻ እንዲህ ሆናለች።
እና
ያለሁበትን ነገር ማንም ሰው አያውቅም። ቤተሰብ መጥቷል። ግን እኔ ያለችበትን ነገር ላሳያችሁ ብዬ ነው ዛሬ እኔ የመጣሁት ይቅርታ ለመጠየቅ ነው። እንደዚህ ሁና ራሱ ማቅረብ አልፈልግም ሚዲያ ላይ። ነገ ለምን እንደዚህ ያደረግሽ ብላ ልትወቅሰኝ ትችላለች። ይኸው ታስራ ነው ያለችው በሰንሰለት። እሷ መኪና ውስጥ እገባለሁ እያለችን ነው። ስልኩ ያለበት ቦታ ይሄዳለሁ እያለችን ነው። ግን እኛ አልቻልናትም። አሁን በሰንሰለት አስረናታል።
የተደረገው ነገር አንድ አሽቃባጭ ጓደኛ አላት፣ አሽቃባጭ ማለት ነው።
ሐዘን ዘርተሽብኝ
ከሚኪ የሚባል ልጅ ጋር
ከእንቅልፌ ስነቃ
ባህር ነው እኔ እንጃ የት
ባክሽ አትሂጂብኝ፣
ልጆች
ባክሽ አትሂጂብኝ።
ውሃ ስር አስባችሁታል?
እኔ ጤነኛ ነኝ።
ውሃ ስር እንኳን ለጓደኞቻችን ለማንም ሰው የማንመኘው ስለሆነ ማለት ነው። በዛሬ ጊዜ ማን እንመን? እስቲ ንገሩኝ፣ ማን እንመን? ማን ነው ታማኝ?
ፍቺኝ!
እኔ እውነቴን ነው። ሰው ሲያድግ
ፍቺኝ! ፍቺኝ!
ጓደኛ ያቀረባችሁ ሰው ጠላት ሲሆን
ፍቺኝ! ፍቺኝ! ፍቺኝ!
ወስን ስትይ ዛሬ
እኔ ጤነኛ ነኝ። ቁጭ በይ። የት ነው የምትሄጂው? የት ልትሄጂ ነው? እወጣለሁ። የት ነው የምትሄጂው? ወጥተሽ የት ነው የምትሄጂው? ጨነቀኝ፣ ጨነቀኝ። አንድ የሚረዳኝ ሰው የለም።
ለዓመታት ልረዳ
ቤተሰብ ትፈርዱብኛላችሁ። አሁን ሚኪን ባመናጭቀውና ስልኩን ብሰብር እያያችሁ ነው የእኛን ጉድ። ተኝ በቃ። ጨነቀኝ፣ ጨነቀኝ፣ ጨነቀኝ። ተኝ። ልቤ ላይ ቁጭ አሉ፣ ቁጭ አሉ። ውሃው ጋ፣ ውሃው ጋ፣ እዛ ነው፣ እዛ ነው፣ እዛ ነው። ውሃው ጋ።
አኩኩሉ በሉ።
ቁጭ በይ፣ ቁጭ በይ። የት ልትሄጂ ነው? ጨነቀኝ። እና የት ልትሄጂ ነው? ትተኛለሽ? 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 ለቁኝ፣ ለቁኝ፣ ዞር በሉልኝ፣ ዞር በሉልኝ። ልቤ ላይ ቁጭ አሉ፣ ልቤ ላይ ቁጭ አሉ። እጅሽን ይቆርጥሻል። ረፊ ረፊ።
ልቤ ላይ ጸጸት
ልጄ
ሐዘን ዘርተሽብኝ ከእንቅልፌ ስነቃ
ተውኝ ተውኝ። ቆይ።
እባክሽ አትሂጂብኝ። ሰኔ 30፣ ሰኔ 30፣ አንዱ ይወድቃል ሌላው ሲነሳ። ሰኔ 30፣ ሰኔ 30፣ አንዱ ይወድቃል ሌላው ሲነሳ።
ለእንትና አድርሱ፣ ለለምለም ማለት ነው። Share እንደምታደርጉልኝና እንደምታስተዋውቅልኝ ቻናሌ ማለት ነው። ሁሌም አረብ ሀገር መስራት አለብኝ ብዬ አላስብም። ግን ሌላ ደግሞ ምንድነው ብላችሁ አረብ ሀገር
ከእኔ ጋር ነው አንዴ።
ማለት አረብ ሀገር ከአረብ ሀገር ወደ ኢትዮጵያ
ቤተሰብ እዩ፣ የምትሆነውን ነገር እያያችሁ ነው። እውነቱን ግን ማንም አያውቅም። እኔ ስሜታዊ ሆኜ ያወራሁት ሚኪንም ስልኩንም የሰበርኩት ስሜታዊ ሁኜ ነው። ለዛ ደግሞ በጣም ይቅርታ። ሁሉም ሰው እያወራ ያለውን ውሸቱን ነው። እውነቱን ግን የምኖረው ባወራውን ብሰድበውም ማለት ነው የኔን ህይወት ማንም እየኖረ ያለው የለም። እኔ ታናሿ ነኝ፣ ግን እንደ ታላቅ የተንከባከብኳት ነው ያለሁት እሷን።
ለምን እኔ በቃ ይሄ የኔ ሀሳብ ነው ብዬ ነው የማስበው።
ፍቅሬ
እና እናንተስ ምን ትላላችሁ?
ሳትወጂ
አሁን ታስራ ነው ያለችው በሰንሰለት። ለዛ ደግሞ ሚኪን ስላስቀየምኩት በጣም ይቅርታ። የኖርኩትን ማውቀው ይሄን ነገር ማንም የሚያውቀው ሰው የለም። ሁሉም ደግሞ ሚዲያ ላይ እየመጣ የሚያወራው ነገር ውሸት ነው። እኔና ቤት ውስጥ ያለን ሰው ነው የምናውቀው የእሷን ነገር ማለት ነው።
አረብ ሀገር እንደው
በቀጣይ ደግሞ ቁርአን ቤት ሳያመው ምንም ሳይሆን ሚዲያ ላይ እየመጣ እንዴት ያወራል? እሷ ታማን ያለችው ይህ እያያችኋት ነው። በሙስሊምም ክርስቲያናችሁም በዱዓ አትርሷት። ክርስቲያኖቻችሁ በጸሎት ሙስሊማችሁ በዱዓ አትርሷት። በቀጣይ ደግሞ ቁርአን ቤት እንወስዳታለን ኢንሻአላህ ተስፋ አደርጋለሁ። እያያችሁ ነው የምትሆነውን ነገር እሷ አሟታል። ዱዓ ለአንድ ልጇም ለእኛም ብትኖርልን ደስ ይለናል። እንደሚሻላት ደግሞ ተስፋ አደርጋለሁ።
ትዳራቸውን ከማፍረሳቸው ትዳራችሁን አሳምራችሁ ኑሩ ብትሏቸው ይሻል ነበረ። እናንተ ግን ያደረጋችሁት ነገር በጣም
እህቴም በዱዓ አግዙልኝ በእናታችሁ ቤተሰብ።
ቪዲዮ like እና share አድርጉት። ከዛ በኋላ ጥሩ
በልቤ ላይ ጸጸት
አለን። አይዟችሁ፣ share share አድርጉልኝ ይህን ቪዲዮ፣ እንዲሁም ደግሞ ለለምለም አድርሱልኝ።
ሐዘን
Share
ከእንቅልፌ
እኛም ያው ነገ መድረሳችን አይቀርም። ሰው የደረሰበት የሰው ልጅ ቀስ በቀስ ነው የሚደርሰውና ስለዚህ like እና share አድርጉት። ይህን ይመስላል የዛሬ ውሏችን። ይሄ ቪዲዮ በደንብ የታየ ነገር ከሆነ ግን እቀጥላለሁ። በዚህ አጋጣሚ የቡታጅራ ዩቱበሮች በጣም ደስ ይሉኛል። ለምን በጣም በቃ አይደለም በራሳቸው confidence ነው የሚመጡት። ሰውን አይጋፉም፣ ሰውን አይላፉም። በቃ በራሳቸው ባለው ነገር ነው የሚመጡት። ለምለም እንዳለችው ዘረኝነት የለባቸውም እና እሷም በራሷ ስትመጣ አሁን አሁን በጣም ደስ ይላል። ኩሩ ሀበሻዊ ማለት በዚህ አጋጣሚ ደግሞ
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬ ሳትወጂ አስጨከንኩሽ።
Share subscribe አድርጉ። 10,000
ለዓመታት ልረዳ ሊገባኝ አልቻለ።